በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች እንደምን አላችሁ? ዛሬ የምናነሳው የማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ ስለዚያች ቀን ስለዚያችም ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም የሚል ገጸ ንባብ አለ እና አንዳንድ ሰዎች ስለዚያች ቀን ስለዚያችም ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን አያውቅም የሚል አለና የሰማይ መላእክትም ቢሆኑ ካለ በኋላ ልጅም ቢሆን አያውቅም ይላል። ልጅም ሲል ምን ማለቱ ነው? ወልድ ኢየሱስ ክርስቶስ ለእሱ ክብር ምስጋና ይግባውና የማያውቀው ነገር አለ ማለት ነውን? የሚል ጥያቄ የሚያነሱ ሰዎች አሉ። በዚህ ገጸ ንባብ ውስጥ የምንመለከተው ምንድን ነው? ከአባት ብቻ በቀር ሲል ምን ማለቱ ነው? ከአባት ብቻ በቀር ሲል ወልድም ጭምር መንፈስ ቅዱስንም ጨምሮ ከአባት ብቻ በቀር ሲል ወልድም ከአባት ብቻ በቀር ሲል አብ እንጂ ወልድም መንፈስ ቅዱስም አያውቁም ማለት ነው? አይደለም። ልጅም ቢሆን አያውቅም ሲል ምን ማለቱ ነው የሚለውን ገጸ ንባብ ትርጓሜ እንመለከታለን። ምን ለማለት ነው? ከአባት ብቻ በቀር ሲል ከፍጡራን ሲለየው እንጂ ከወልድና ከመንፈስ ቅዱስ ሲለየው አይደለም። ከራሱ ከወልድና ከመንፈስ ቅዱስ ሲለየው አይደለም። ከፍጡራን ሲለየው ነው። ከፍጡራን ወገን ማንም ቢሆን ከአብ ብቻ በቀር ሲል ያንን ነው። ሲጀመር ከአባት ብቻ በቀር ሲል ምን ማለት ነው? ከፍጡራን ሲለየው እንጂ ከራሱ ከወልድና ከመንፈስ ቅዱስ ሲለየው አይደለም። ለምሳሌ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 15 ላይ ያንም መገለጡን በራሱ ጊዜ ብፁዕና ብቻውን የሆነ ገዢ የነገስታት ንጉስና የጌቶች ጌታ ያሳያል ይላል። አሁን ብቻውን የሆነ ገዢ ካለ በኋላ ብቻውን የሆነ ገዢ ማን ነው? የነገስታት ንጉስ ከነጋ ደግሞ የጌቶች ጌታ ያሳያል። የነገስታት ንጉስ የጌቶች ጌታ ያለው ኢየሱስ ክርስቶስን ነው። ግን በዚህ ገጸ ንባብ ብቻውን የሆነ ገዢ ሲል ብቻውን የሆነ ገዢ ወልድ ብቻ ነው? አብ ብቻውን ገዢ አይባልም። ስለዚህ ብቻውን ገዢ ሲባል አይ ወልድ ብቻ ነው እንጂ አብ ገዢ አይባልም፣ መንፈስ ቅዱስ ገዢ አይባልም አንልም። ሎቱ ስብሐት ክህደት ነው፣ ኑፋቄ ነው። ስለዚህ በዚህ ገጸ ንባብ ላይ ብፁዕና ብቻውን የሆነ ገዢ ይላል እና ብፁዕና ብቻውን ገዢ ሲል ከሌሎች ፍጡራን ሲለየው እንጂ ብቻውን ስላለ አይ በቃ ብፁዕ እና ብቻውን የሆነ ገዢ ወልድ ክርስቶስ የጌቶች ጌታ የነገሥታት ንጉሥ እሱ እንጂ አብ ገዢ አይባልም፣ መንፈስ ቅዱስ ገዢ አይባልም አንልም። ሎቱ ስብሐት ክህደት ነው፣ ኑፋቄ ነው። እግዚአብሔር አምላክ እንዲህ አይነቱን ትምህርት ከልቦናችን ከአንደበታችንም ያርቅልን በእውነት። ስለዚህ ምን ለማለት ነው ገጸ ንባቡ ባጭሩ? መንፈስ ቅዱስም ገዢ ነው፣ አብም ገዢ ነው፣ ወልድም ገዢ ነው፣ መንፈስ ቅዱስም ገዢ ነው። ስለዚህ ብፁዕና ብቻውን ገዢ ሲል ከሌሎች ፍጡራን ሲለየው እንጂ ከአብና ከመንፈስ ቅዱስ ሲለየው አይደለም። ስለዚህ ልጅም ቢሆን ሲል ወኢ ወልድ ብሎ ይናገራል። ልጅም ቢሆን እንግዲህ እዚህ ገጸ ንባብ ላይ የምናገኘው ምንድን ነው? የሰማይ መላእክትም ቢሆኑ ካለ በኋላ ልጅም ቢሆን ይላል። የሰማይ መላእክትም ቢሆኑ ካለ በኋላ ልጅም ቢሆን ይላል። ልጅም ቢሆን የሚለው ገጸ ንባብ ወኢ ወልድ ይላል። ምን ማለት ነው? ደቂቀ አዳም ሁነው አያውቁትም። ልጅም ቢሆን ሲል የእግዚአብሔር ልጅ የተባለው ልጅም ቢሆን የሚል ቃል አለ። ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን አያውቅም የሚለው ላይ ልጅም ቢሆን የሚለው ወኢ ወልድ ሲል ምን ማለት ነው? ልጅም የተባልነው የሰው ልጆች እኛ ደቂቀ አዳም አይደለንም? እኛ ደቂቀ አዳም የአዳም ልጆችን እኛ ጭምር አናውቃትም ለማለት። ስለዚህ ልጅም ቢሆን አያውቅም ሲል አዳምና ልጆቹ ደቂቀ አዳም በሙሉ አያውቋትም ሲል ነው። ስለዚህ በቀር ሲል ከሌሎች ፍጡራን ሲያገለው እንጂ ወልድ ስለማያውቃት አይደለም። ለምሳሌ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 3 ላይ ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳ እንዳይችል አስታውቃቸዋል ይላል። አሁን በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል የሚችል ኢየሱስ ጌታ ነው ሊል አንድ እንኳ እንዳይችል አስታውቃቸዋል ይላል። አሁን በመንፈስ ቅዱስ ካልሆነ በቀር ስለሚል አይ በመንፈስ ቅዱስ ካልሆነ በቀር በአብ ክርስቶስን ጌታ ማለት አትችሉም እያለ ወልድስ ራሱ ቢገልጥልን ራሱን ጌታ ልንለው አንችልም ማለት ነው። ምክንያቱም ቃሉ የሚናገረው በመንፈስ ቅዱስ ካልሆነ በቀር ይላላ።
ስለዚህ መንፈስ ቅዱስ ካልገለጠለት በቀር ማለት ነው። ስለዚህ መንፈስ ቅዱስ ካልገለጠለት በቀር ኢየሱስ ክርስቶስን ጌታ ሊል የሚችል አንድ ስንኳን እንደሌለ አስታውቃችኋለሁ አለ። ስለዚህ መንፈስ ቅዱስ ካልገለጠለት በቀር ማለት መንፈስ ቅዱስ ብቻ ነው እንጂ አብ መግለጥ አይችልም የኢየሱስ ክርስቶስን ጌትነት ማለት አይደለም። ሎቱ ስብሐት። ወልድ ራሱ ሊገልጥልን አይችልም ማለት አይደለም። ስለዚህ በመንፈስ ቅዱስ በቀር ሲል ከሌሎች ፍጡራን ሲለየው እንጂ በቀር የሚለው በመንፈስ ቅዱስ ስላለ አብና ወልድን አያገልም። ስለዚህ ከላይ ያለው ገጸ ንባብ ስንመለከተው ከአባት ብቻ በቀር ሲል ከሌሎች ፍጡራን ሲለየው እንጂ ከአብና ከወልድና ከመንፈስ ቅዱስ ሲለየው አይደለም። እዚህ በዚህ ገጸ ንባብ እንደምንረዳውና እንደምናነበው በመንፈስ ቅዱስ ካልሆነ በቀር ብሎ ሲናገር አጠር ባለ ሁኔታ ምን ለማለት ነው? በመንፈስ ቅዱስ ካልሆነ በስተቀር ማንም ሰው ሊያውቀው ሊለየው አይችልም ተብሎ ይተረጎማል ማለት ነው። ስለሆነም በመንፈስ ቅዱስ ካልሆነ በቀር ብሎ ሲናገር መንፈስ ቅዱስ ካልገለጠለት በቀር ማለት እንጂ መንፈስ ቅዱስ ብቻ ካልገለጠለት በቀር ማለት አይደለም። ከዚህ በመንፈስ ቅዱስ ካልገለጠለት በቀር ኢየሱስ ክርስቶስን ጌታ ሊል የሚችል የለም ማለት መንፈስ ቅዱስ ካልገለጠለት በቀር ማለት እንጂ መንፈስ ቅዱስ ካልገለጠለት በቀር በሌሎች ፍጡራን ኢየሱስ ክርስቶስን በሌሎች ፍጡራን ኃይል በመንፈስ ቅዱስ ካልሆነ በቀር በሌላ በፍጡራን በየትኛው መንፈስ ክርስቶስን ጌታ ማለት እንደማይቻል ለመግለጽ ተፈልጎ እንጂ በመንፈስ ቅዱስ ካልሆነ በቀር ይላልና አይ በአብ እኮ ኢየሱስ ክርስቶስን ጌታ ማለት አንችልም፣ አብ ቢገልጥልንም እኮ መንፈስ ቅዱስ ካልገለጠ በቀር ይላል። ስለዚህ አንድ ሰው ይህን አንብቦ አይ መንፈስ ቅዱስ ካልገለጠለት በቀር ነው የሚለው፣ ስለዚህ አብ ቢገልጥለትም ክርስቶስን ጌታ ማለት አይችልም ማለት አይደለም። ወልድ ራሱ ቢገልጥልንም እሱን ጌታ ማለት አንችልም ማለት አይደለም። ስለዚህ በመንፈስ ቅዱስ ካልሆነ በቀር ማለት ከሌሎች ፍጡራን ሲለየው እንጂ ከአብና ከወልድ ሲለየው አይደለም ማለት ነው። ስለዚህ በቀር የሚለው ቃል በመጽሐፍ ቅዱስ መተርጎም ያለው በብዙ መንገድ ስለሆነ ማለት ነው። ስለዚህ በመንፈስ ቅዱስ ካልሆነ በቀር ማለት ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃቸዋለሁ ማለት በቀር የሚለውና በአብ ቢሆን በመንፈስ ቅዱስም ካልሆነ በቀር፣ ስለዚህ ይሄ ማለት በአብም ቢሆን በወልድም ቢሆን በመንፈስ ቅዱስ ካልሆነ በቀር ክርስቶስን ጌታ ሊል የሚችል የለም ማለት አይደለም። ስለዚህ በመንፈስ ቅዱስ ካልሆነ በቀር መንፈስ ቅዱስ ካልገለጠለት በቀር ማለት ነው። አብ ከገለጠለትስ ማለት ይችላል። ኢየሱስ ክርስቶስ ጌታ ነው ማለት ይችላል። ራሱ ወልድ ቢገልጥለትስ ኢየሱስ ክርስቶስ የጌቶች ጌታ የነገሥታት ንጉሥ ጌታ ነው ማለት ይችላል። ስለዚህ በመንፈስ ቅዱስ ካልሆነ በቀር ሲል ወልድንና አብን አግላይ አይደለም ለማለት ነው። ለምሳሌ ሌላ በሉቃስ ወንጌል ምዕራፍ 10 ቁጥር 22 ላይ ሁሉ ከአባቴ ዘንድ ተሰጥቶኛል፣ ወልድንም ማን እንደሆነ ከአብ በቀር የሚያውቅ የለም ይላል። አብንም ማን እንደሆነ ከወልድ በቀር ወልድም ሊገልጥለት ከሚፈቅድ በቀር የሚያውቅ የለም ይላል። የሚያውቅ የለም አለ ይላል። አሁን በዚህ ገጸ ንባብ ውስጥ ወልድንም ማን እንደሆነ ከአብ በቀር የሚያውቅ የለም ማለት በቃ ወልድን ከአብ በቀር የሚያውቀው የለም ማለት ወልድን ልጅ ሳትሉ አብን አባት ማለት አትችሉም ለማለት ነው እንጂ አይ ወልድን የሚያውቀው አብ ብቻ እንጂ መንፈስ ቅዱስ አያውቀውም ማለት አይደለም። በስላሴ እውቀት ላይ ተከፍሎ የለባቸውም። ይሄን በደንብ ልናቅና ልንገነዘብ ይገባል ማለት። ስለዚህ ከአብ በቀር ከወልድ በቀር ወልድም ሊገልጥለት ከሚፈቅድ በቀር የሚያውቅ የለም ይላል። ስለዚህ አብን ሊገልጥልን ማን ያስፈልጋል ማለት ነው? አብ ደግሞ ሊገልጥልን ወልድ ያስፈልጋል። ስለዚህ ወልድን ማን እንደሆነ ከአብ በቀር የሚያውቅ የለም ሲል ወልድን ብቻ፣ ስለዚህ ይሄ ሲል ወልድን አብ ብቻ እንጂ መንፈስ ቅዱስ አያውቀው ማለት አይደለም። ይሄ ክህደት ነው የሚሆነው። አብንም ከወልድ በቀር የሚያውቅ የለም ማለት መንፈስ ቅዱስ አብን አያውቀው ማለት አይደለም። ስለዚህ አብንም ከወልድ በቀር የሚያውቀው የለም ይላል። አብን ከወልድ በቀር የሚያውቀው የለም ማለት መንፈስ ቅዱስ አያውቀውም ማለት አይደለም። ወልድ ማን እንደሆነ ከአብ በቀር የሚያውቅ የለም ማለት ወልድ አብ ብቻ እንጂ መንፈስ ቅዱስ አያውቀውም ማለት አይደለም። ይሄን በደንብ ልንለይ ልናቅ ይገባል ማለት ነው። ምክንያቱም እርሱ ራሱ ሲናገር ራሱ የማቴዎስ ወንጌል ምዕራፍ 15 ቁጥር 24 ላይ እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ ይላል። ስለዚህ ለጠፉት በጎች በቀር ሲል ምን ለማለት ነው? ለእስራኤላውያን እንጂ ለዓለም ሕዝብ አልተላኩም አልመጣሁም ማለት አይደለም። እንደዛ ማለት አይደለም። አሁን ለምሳሌ በቀር የሚለው በጣም ትርጉም አለው። ለምሳሌ ማቴዎስ ወንጌል ምዕራፍ 15 ቁጥር 24 ላይ እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም ይላል። አሁን በቀር ሲል በቃ የተላከው ለእስራኤላውያን እንጂ ለዓለም ሁሉ ሕዝብ አይደለም ማለት አይደለም። እንደዛ እንዳንልማ የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል።
ዓለሙን እንዲሁ የወደደው ምንድነው? ዓለሙን ሁሉ እንዲሁ ወዷልና ይላል። ስለዚህ ክርስቶስ የሞተው የተሰቀለው ለዓለም ሁሉ ነው። ታዲያ ምን ማለት ነው? ከእስራኤል ለጠፉት በጎች በቀር ሲል ምን ማለት ነው? ለጠፉት በጎች በቀር ሲል ምን ማለት ነው? ከእስራኤል ቤት ለጠፉ በጎች ማለት ትምህርት አጥተው መምህር አጥተው ለተጎዱ እስራኤላውያን ላስተምር መጥቻለሁ ማለቱ እንጂ እስራኤል ዘስጋን ብቻ ላድን፣ እስራኤላዊ የሆነን ሰው ብቻ ላድን፣ እስራኤላዊ ዜግነት ያለውን ብቻ ላድን መጥቻለሁ ማለቱ አይደለም ማለት ነው። የሉቃስ ወንጌል ምዕራፍ 18 ቁጥር 19 ላይ ኢየሱስ ስለምን ቸር ትለኛለህ ካለ በኋላ ከአንዱ ከእግዚአብሔር በቀር ቸር ማንም የለም ይላል። አሁን በቀር የሚለውን ቃል ተመልከቱት። በቀር ሲል ምን ማለቱ ነው? ከሌሎች ፍጡራን ሲለየው እንጂ እኔ ወልድ በቀር ስላለ እኔ ወልድም ብሆን መንፈስ ቅዱስም ቢሆን ቸር አይባልም ማለቱ አይደለም። ስለዚህ ከአንዱ ከእግዚአብሔር በቀር ቸር፣ አሁን በዚህ ገጸ ንባብ ከአንዱ ከእግዚአብሔር በቀር ቸር ማንም የለም ማለት አይ አብ እንጂ አብ ብቻ እንጂ ወልድም ቢሆን መንፈስ ቅዱስም ቢሆን ቸር አይደለም ማለት አይደለም። ቸር መሆኑንማ ራሱ ጌታችን ኢየሱስ ክርስቶስ መስክሮልናል። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 እስከ 30 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ፣ ቀንበሬም በላያችሁ ተሸከሙ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ ዕረፍት ታገኛላችሁ፣ ቀንበሬም ልዝብ ሸክሜም ቀሊል ነውና ይላል። ስለዚህ ቸር መሆኑ ራሱ ነግሮናል ማለት ነው። እሺ ሌላ በቀር የሚሉ ቃላቶች አሉ። የዮሐንስ ወንጌል ምዕራፍ 6 ቁጥር 44 ላይ የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻ ቀን አስነሳዋለሁ ይላል። ምን ማለት ነው? አብ ከሳበው በቀር ማለት በሀብት ስቦ በረድኤት አቅርቦ ወደ እኔ ካላመጣው በቀር በእኔ ማመን የሚቻለው ማንም የለም። ምን ማለት ነው? አብ ካልገለጠላችሁ በቀር እኔን ወልድ የእግዚአብሔር ልጅ እግዚአብሔር ወልደ እግዚአብሔር ሕያው ወልደ ማርያም ስግው ማለት አትችሉም። ማን ካልሳበው በቀር? አብ ካልሳበው በቀር ነው የሚለው። ያ ማለት መንፈስ ቅዱስ ቢስበውም ወደ ወልድ አይመጣም ማለት ግን አይደለም። አብ ካልሳበው በቀር ነው የሚለው። በቀር ማለት ከሌሎች ፍጡራን ሲለየው እንጂ ከመንፈስ ቅዱስ ሲለየው አይደለም። አብ ካልሳበው በቀር ማለት አብ በረድኤት ስቦ በሀብት ስቦ በረድኤት አቅርቦ ካላመጣ ካልገለጠለት በስተቀር ለማለት። እኔን ወልድ የእግዚአብሔር ልጅ እግዚአብሔር ወልደ እግዚአብሔር ሕያው ወልደ ማርያም ስግው ወልድ ዋህድ ብሎ ማመን የሚቻለው የለም ለማለት። ያ ማለት ግን ይህንን መግለጥ የሚችለው አብ ብቻ እንጂ መንፈስ ቅዱስ አይደለም፣ ራሱ ወልድም አይደለም ማለት ግን አይደለም። ይህን በደል ልናቅ ይገባል ማለት ነው። ስለዚህ አብ ከሳበው በቀር ማለት መንፈስ ቅዱስም ቢሆን ግን ቢስበው በእኔ ማመን አይቻልም ማለት አይደለም። በቀር የሚለው ቃል አግላይ አይደለም ለሥላሴ ማለት። የዮሐንስ ወንጌል ምዕራፍ 14 ቁጥር 6 እንመልከት። ኢየሱስም አለው እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። በእኔ በቀር ወደ አብ የሚመጣ የለም ማለት ወልድ ኢየሱስ ክርስቶስን ተወላዲ ካላላችሁ አብን ወላዲ ማለት አትችሉም ማለት። በሌላ አነጋገር መንፈስ ቅዱስን ሰራጺ ካላላችሁ በስተቀር አብን አስራጺ ማለት አትችሉም ማለት። በእኔ በቀር ማለት ስግው ቃል በሆነ ስጋ ለብሼ በስጋ ማርያም ተመላልሼ በእናንተ ዘንድ ተመላልሼ ተሰቅዬ ሞቼ ካላመናችሁብኝ ከዚህ ውጭ ስግው ቃልን ሳታምኑ የኔን የተሰገወተ ቃል እምነት በሌለበት የአካላዊ ቃል የወልድ በስጋ ማርያም መገለጥ ያላመነ ሰው አብን አውቀዋለሁ በአብ አምናለሁ ማለት አይቻልም ማለቱ ነው። ስለዚህ ምን ለማለት ነው? እኔን ተወላዲ ካላለ ምን ማለቱ ነው? እኔን ተወላዲ ካላለ አብን ወላዲ ማለት አይቻልም ማለት እንጂ መንፈስ ቅዱስን ሰራጺ ብሎ አብንም አስራጺ ብሎ ቢናገር ዋጋ የለውም አይቀርብም ማለት አይደለም። ተነጣጥሎት የለውም ለማለት ነው። ስለዚህ አብ ከሳበው በቀር ማለት በአጠቃላይ በእኔ በቀር ወደ አብ የሚመጣ የለም ማለት እኔን ተወላዲ ሳይል አብን ወላዲ የሚል የለም። አንድም የኔን ሰው መሆን ሆኖ ሰው ሆኖ መገለጥ አካላዊ ቃል አዳም ከኛ እንዳንዱ ሆነ እንዳለው ቃልም ስጋ ሆነ እንዲል በሐዲስ ኪዳን የቃልን ሰው መሆን ተሰጎተ ቃል ወልድ ዋህድ ብሎ ማመን የሚችል ሰው ከሌለ በቀር ካላመነ በቀር በአብ ማመን አይቻለውም።
ስለዚህ ይሄንን ሳታምን፣ ወልድ ዋህድ ብለህ ሳታምን አብን አውቀዋለሁ አባቴ ነው ማለት አትችልም ማለት ነው። ስለዚህ በእኔ በቀር ወደ አብ የሚመጣ የለም ማለት እኔን ተወላዲ ካላለ አብን ወላዲ ማለት አይችልም ማለቱ ነው። አንድም ደግሞ እኔ ወልድን በስጋ ማርያም መገለጤን፣ ለእናንተ ስል መወለዴን፣ ለእናንተ ስል መሰቀሌን፣ መሞቴን፣ ትንሣኤን በእኔ የማያምን፣ ይህንን ሁሉ የማዳን ስራው በአጠቃላይ በማዳን ስራው የማያምን አብን ማወቅ ወደ አብ መምጣት አይቻለውም ማለት ነው። እዚህ እኔን ተወላዲ ካላለ አብን ወላዲ ማለት አይችልም። ልክ እንደዚህ ሁሉ መንፈስ ቅዱስንም ሰራጺ ካላለ አብንም አስራጺ ማለት አይቻልም ማለት ነው። ስለዚህ ማቴዎስ ወንጌል ምዕራፍ 24 ቁጥር 36፣ ከዚህ ሁሉ ማብራሪያ በኋላ ማቴዎስ 24:36 ላይ ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን አያውቅም ማለት ያችን ዕለት ያችን ሰዓት የሚያውቃት የለም። ያው የኛ ቤተክርስቲያን መተርጉማን እንደምናውቀው ዘመኑ ዘመነ ማቴዎስ ነው። ወርሁ ደግሞ ወርሃ መጋቢት ነው። ዕለቱ ደግሞ ዕለተ እሁድ ነው። ሰዓቱ ደግሞ ብዙ እንደምናውቀው ሰዓቱ ደግሞ መንፈቀ ሌሊት ነው። እና የኛ መተርጓም ይላሉ ዘመኑ ዘመነ ዮሐንስ፣ ወርሁ ወርሃ መጋቢት፣ ዕለቱ ዕለተ እሁድ፣ ሰዓቱ መንፈቀ ሌሊት አይደለም ቢሉ ብዙ ዘመነ ዮሐንስ፣ ብዙ ወርሃ መጋቢት፣ ብዙ ዕለተ እሁድ አለ፣ ብዙ ደግሞ መንፈቀ ሌሊት አለና ይላል የኛ መተርጉማን። ስለዚህ ኢመላእክት ሲል መላእክትም ሆነው ማለት ነው። ስለዚህ ምን ለማለት ነው ባጭሩ? ልጅም ቢሆን ሲል አንድም ብለን ደግሞ በሌላ ትርጓሜ ደግሞ አንድም ተብሎ ደግሞ ወልድ ቅድመ ተዋህዶ የነበረ አላዋቂ ስጋን እንደ ተዋህደ ለማጠየቅ ነው። የእኛ መተርጉማን ሲያብራሩ አኮ ኢያእምሮ ኅቡአተ አላ ከመ የሀብ መካነ ለጥንተ ትስብእቱ ዘኢየአምር ኅቡአተ ይላል። የማቴዎስ ወንጌል ምዕራፍ 24 ቁጥር 36 ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆን ልጅም ቢሆን አያውቅም የሚለውን ገጸ ንባብ የቤተክርስቲያናችን አባት የሆነው ቅዱስ አትናቴዎስ ሐዋርያዊ ይሄንን ተርጉሞታል። Discourse ላይ 342 ላይ እንደምትመለከቱት እንዲህ ብሎ ተርጉሞታል። ልክ እንደ ኢትዮጵያ መተርጉማን ሁሉ በቃሉ ዘመናትና ሌሊት ቀንም ፍጥረትም ሁሉ ሆኗል። ፈጣሪ ዓለማት ስራውን አያውቅም ይባላልን? ይላል አትናቴዎስ። ስለዚያች ጌታ ከዚያች ቀንና ከዚያች ሰዓት በፊት ያለውን ተናግሯል። ሰዓቱንና ቀኒቱን በትክክል ያውቃል፣ አላዋቂ አይደለም ይላል። ከዛ ላም የእግዚአብሔር ልጅ አያውቅም አላለም ይላል። የእግዚአብሔር ልጅ አላውቅም አላለም ይልና መለኮትም የማያውቅ እንዳይመስል ካለ በኋላ እዛ ሲተረጉም ይላል፣ ነገር ግን እንዲሁ አይደለም። ለምንድነው ታዲያ ልጅም ቢሆን አያውቅም አለ የሚለውን ቅዱስ አትናቴዎስ ሲተረጉም አላዋቂ ስጋችን እንደተዋሃደ ለማጠየቅ ልጅም ቢሆን አለ ይላል። እንደውም አትናቴዎስ ምን ብሎ ይገልጸዋል? He made this as those other declarations ካለ በኋላ as man by reason of the flesh ይላል። በቃ በለበሰው አላዋቂ ስጋ እንደለበሰ ለማጠየቅ ነው ይላል ቅዱስ አትናቴዎስ ይህን ሲተረጉም ማለት ነው። የእኛ መተርጉማን ደግሞ በሌላ መንገድ ሲተረጉሙ ደግሞ የእኛ መተርጉማን አንድም ይሉና ኢወልድ ባሕቲቱ ዘእንበለ አብ ይላሉ። ምን ማለት ነው? ወልድ ብቻ ያለ አብ አያውቃት፣ መንፈስ ቅዱስን ብቻ ያለ አብ አያውቃት፣ አብ ብቻ ያለ ወልድ አያውቃት፣ አብ ብቻ ያለ መንፈስ ቅዱስ አያውቃት፣ አብ ብቻ ያለ ወልድና ያለ መንፈስ ቅዱስ አያውቃት፣ ወልድ ብቻ ያለ አብና ያለ መንፈስ ቅዱስ አያውቃት፣ መንፈስ ቅዱስ ብቻ ያለ አብና ያለ ወልድ አያውቃትም ማለት ነው። ሌላው በቀር ማለት በመጽሐፍ ቅዱስ ምንም ምን ማለት ነው። በዮሐንስ ወንጌል ምዕራፍ 19 ቁጥር 11 ላይ ኢየሱስም መልሶ ከላይ ካልተሰጠ በቀር በእኔ ላይ ምንም ስልጣን አልነበረህም፣ ስለዚህ ለአንተ አሳልፎ የሰጠኝ ኃጢአቱ የባሰ ነው አለው ይላል። አሁን ከላይ ካልተሰጠ በቀር ማለት በምንም በምንም ከፈቃደ ሥላሴ ውጪ፣ ፈቃደ ሥላሴ በቀር ምንም ምን በእኔ ላይ ስልጣን የለህም ማለቱ ነው ማለት ነው። ሌላው የዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም ይላል። አሁን ተመልከቱ፣ ዳግመኛ ካልተወለደ በቀር ማለት ከአብራከ መንፈስ ቅዱስ ከማየ ዮርዳኖስ ካልተጠመቀ በቀር በምንም በምንም፣ በቀር ማለት በዚህ ገጸ ንባብ አገባብ መሰረት በምንም በምንም መንገድ የእግዚአብሔር መንግሥት ሊወርስ አይችልም። ስለዚህ ሰው ከውሃና ከመንፈስ ካልተወለደ በቀር ሲል ምን ማለት ነው?
ከአብራከ መንፈስ ቅዱስ ከማየ ዮርዳኖስ በስመ ሥላሴ ካልተጠመቀ በቀር በምንም በምንም መንገድ መንግሥተ ሰማያት ሊያይ አይችልም። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ላይም ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልምና እርሱም ኢየሱስ ክርስቶስ ነው ይላል። ስለዚህ መድኃኔዓለም ኢየሱስ ክርስቶስ በደሙ ከመሰረታት ወንጌለ መንግስት በቀር በምንም በምንም አይነት መንገድ ሌላ ትምህርተ ወንጌል፣ ሌላ መሰረት፣ ሌላ ትምህርት መመስረት አይቻልም። ስለዚህ በቀር ማለት በምንም በምንም። ለዚህ ነው ከተመሰረተው በቀር ማለት በምንም በምንም በሌላ መንገድ ክርስቶስ በገዛ ደሙ ከዋጀት ቤተክርስቲያን እሱ ከመሰረታት ትምህርት፣ እሱ ከመሰረታት መሰረት ውጪ ሌላ አዲስ አስተምሮ፣ ሌላ አዲስ አማናዊ ወንጌል የለም። ከመሰረተው በቀር ማለት በምንም በምንም መንገድ ማለት ነው። በቀር ሲል አንድ ምን ለማለት ነው? ከሐዋርያዊ ትምህርት ወጥቶ ሌላ ትምህርት ማስተማር አይቻልም። ከሐዋርያዊ ትምህርት በቀር በሌላ አይነት ስጋዊና በራስ ፍላጎትና በራስ ትርጉም ማወቅ አይቻልም ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።